ከኔቶ አባል ሀገራት ለዩክሬን ከተበረከቱላት ጥቂት ኤፍ 16 የጦር ጄቶች አንዱ ስለመከስከሱ የዩክሬን መከላከያ ሚኒስቴር አስታወቀ። ይህ የሆነው ደግሞ ሩሲያ መጠነ ሰፊ ጥቃት ከሰሞኑ በሰነዘረችበት ወቅት ነው ተብሏል። በያዝነው ሳምንት መጀመሪያ ዕለት ሰኞ ከ200 በላይ የሚሆኑ የሚሳኤልና የድሮን ጥቃቶችን ሩሲያ በዩክሬን ሰማይ ላይ አሰማርታለች። ይህ ሁለቱ ሀገራት ጦርነት ከጀመሩበት ጊዜ ጀምሮ በስፋቱ ከፍተኛው እንደሆነ በተነገረለት የአየር ጥቃት ዩክሬን ላይ አንዳች ውድመት እንዲያደርሱ መነሻቸውን ከሩሲያ ካደረጉ 127 ሚሳኤሎች ውስጥ 102ቱ፣ ከ109 ድሮኖች ውስጥ ደግሞ 99ኙ እንዲከሽፉ መደረጉን ዩክሬን አስታውቃ ነበር። ታዲያ እነዚህ ሞትን አዝለው ከሩሲያ የተላኩ የሰማይ በራሪ የጦር መሳሪያዎች ዩክሬን ላይ ከፍተኛ ውድመት ከማስከተላቸው በፊት የመከላከሉን ስራ ለመስራት ተጠምደው ከነበሩት ውስጥ ኤፍ 16 የተሰኘው እጅግ ውዱ የጦር ጄት መከስከሱንና አብራሪው ፓይለት ስለመሞቱ ታላላቅ መገናኛ ብዙሃን በመዘገብ ላይ ናቸው። ዩክሬን ከብዙ ደጅ ጥናት በኋላ በእጇ የገባውን ኤፍ 16 ማጣቷ ከፍተኛ ወታደራዊ ክስረት እንደሆነ ተንታኞች ሀሳባቸውን በመሰንዘር ላይ ናቸው። ይህ የተንታኞች ሀሳብ ሚዛን እንዲደፋ የሚያደርገው ደግሞ አሜሪካ ሰራሹን የጦር ጄት ማብረር ከሚችሉት ስድስት ፓይለቶች ውስጥ አንደኛው ከጀቷ ጋር እስከ ወዲያኛው የማሸለቡ ዜና ነው። ፓይለቱ በሰኞ የሩሲያ ጥቃት ወቅት ሶስት ክሩዝ ሚሳኤሎችንና አንድ ድሮንን ስለማክሸፉም ቢቢሲ ዘግቧል። ዩክሬን ከሩሲያ ጋር በገባችበት ጦርነት ከቀላል ተተኳሾች ጀምሮ በጦር ጠበብቶች እስከሚወደሱ ግዙፍ የጦር መሳሪያዎች ድረስ ከምዕራባውያን እንዳሸን ሲጎርፍላት ቆይቷል። ነገር ግን ዜሌንስኪም ሆኑ የጦር መኮንኖቻቸው የጦርነቱ የኃይል የበላይነት ወደ ዩክሬን ያጋድል ዘንድ እጅግ ዘመናዊ የሆነው አሜሪካ ሰራሹ ኤፍ 16 የጦር ጀት ሊቀርብላቸው እንደሚገባ በጥፍራቸው ቆመው ምዕራባውያንን ሲማጸኑ ሰንብተዋል። የኔቶ አባላቱ ቤልጅየም፣ ዴንማርክ፣ ኔዘርላንድ እና ኖርዌይ በጋራ በመሆን 80 ኤፍ 16 ጄቶችን ለዩክሬን እንደሚያቀርቡም ቃል ገብተው ነበር። ይህ እንዲሆን ግን የጦር ጄቱ አምራቿ ሀገር አሜሪካ ይሁንታ አስፈላጊ በመሆኑ የባይደንን አረንጓዴ መብራት ሲጠብቁ ቆይተውም ነበር። ባለፈው የጎርጎሮሳውያኑ ዓመት 2023 ወርሃ ነሐሴ ላይ ባይደን ሀገራቱ ቃል የገቧቸውን ጄቶች ለዩክሬን መስጠት እንዲችሉ ከመፍቀድ ባለፈ አሜሪካም ተዋጊውን ጄት እንደምታበረክት ማሳወቃቸው ይታወሳል። ከእነዚህ ሀገራትም ይሁን ከራሷ አሜሪካ በግልጽ ያልታወቁ ከ10 የማይበልጡ ኤፍ 16 ጄቶች ለመጀመሪያ ጊዜ ዩክሬን ከገቡ አንድ ወር እንኳን ሳይሞላቸው አንዱ ስለመከስከሱ ተነግሯል። ዩክሬን በ1991 ከሶቪየት ህብረት ተነጥላ ጎጆ ስትወጣ በተካፈለቻቸው ሶቪየት ሰራሽ የጦር ጄቶች ላይ የሰለጠኑት የዩክሬን ፓይለቶችም ይህን ኤፍ 16 ጄት ለማብረር ብቁ ባለመሆናቸው በኔቶ አባል ሀገራት ስልጠና ላይ ይገኛሉ። ስልጠናውን ጨርሰው የተቀመጡት ግን ስድስት ብቻ ነበሩ። አሁን ላይ እንደተከሰከሰ በተገለጸው ኤፍ 16 ጄት የሞተው ኦሌክሲ ሜስ ደግሞ አንደኛው ነበር። ይህም የአብራሪዎቹን ቁጥር ከአንድ እጅ ጣቶች ጋር እኩል እንደሚያደርጋቸው ዋሽንግተን ፖስት ዘግቧል። ለጦር ጄቱ መከስከስ መንስኤ ከሩሲያ ወገን በተሰነዘረ ጥቃት አለመሆኑ ከዩክሬን ከፍተኛ የጦር መኮንን ምንጮች አረጋግጫለሁ ያለው ቢቢሲ የአደጋውን መንስኤ ለማጣራት ግብረ ኃይል ስለመቋቋሙ ጠቁሟል። እነዚህ ዘመናዊ የጦር ጄቶች ግምታዊ ዋጋቸው ከ14 እስከ 18 ሚሊዮን ዶላር አሊያም ከ1 እስከ 2 ቢሊዮን ብር እንደሚደርስ የአሜሪካ አየር ኃይል ይገልጻል።